ወይ እዛው ያው የጥንቁልናው ባህሪ እንደሆነ አውቃለሁ።
ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት። ይሄ የአንቺ ችግር ነው። ሰሚኛለሽ ሴትዮ፣ ይሄ የአንቺ ችግር ነው።
ይሄ የኔ ችግር
የአንቺ ችግር ነው። የአንቺ ችግር ነው።
ጤነኛ ልጅ ነው የወለድኩት። አሁን ከጊዜ በኋላ ነው የሚያመጣው። ተካ ጠንቋይ ቤት እየሄደ ብዙ ነገር ያደርግ ነበረ። ብዙ ባዕድ አምልኮችን ያመልክ ነበረ። በለው በዘራችን የሌለ ማለት ነው። እኔ ደግሞ ያንን ህይወቱን አላቅም ነበር። በዛ ነው የተሸወድኩት። አሁን ደግሞ በእንዲህ አይነት ነገር ሳየው እኔም ቤት ገባ። ይኸውልህ ልጄም ይኸውልህ እንደዚህ አይነት ልጅ ነው የወለድኩት። እንዲህ አይነት ልጅ ተወልዶ እንደዚህ።
አቶ ተካ እንግዲህ ስለ አቤል ምንም ነገር አልነገሩንም። ቆንጆና ጤናማ ልጆች እንዳለ ተመልካች የሚያስታውሳል ብዬ አስባለሁ። ስለሱ ምንም አልነገሩንም ነበር።
የተያዘ ነው። ምክንያቱም እንግዲህ ይህን ልጅ ያው፣ ይህን ልጅ ያው፣ ያንን ደግሞ ያው በጣም ያሳዝናል። ለወደፊትም ይቀጥላል ማለት ነው እንዲህ አይነት ሰው በቃ። ስለዚህ ምን ማድረግ ነው የሚቻለው? እኔ ግራ ገብቶኛል። ይሄው እንግዲህ እንደዚህ ከሱ ጋር ነው የምውለው ውጪ እስኪወጣ ድረስ መስዋዕትነት ነው የከፈልኩት። ብዙ መስዋዕትነት፣ ተቀጥሮ እስከ መብላት፣ ምንም አለማጣት።
አንዴ እንትን በዩና
ልጄ ነው ምን ይደረግ አይደል? ሰው ልጁን ጠልቶ የትም አይሄድም። ልጅን ስትወደው ደግሞ ከነ ለሀጩ ከነ ንፍጡ ነው። ስለዚህ
አቶ ተካ አዲስ አበባ ከገቡ በኋላ ማለትም ከአንቺ ጋር የፍቅር ግንኙነት ወይንም ትዳር ከጀመሩ በኋላ ጥንቁልና ይሰሩ ነበር። ይህንን ታውቂያለሽ?
እኔ አላቅም። አሁን እኔ ቤት በገባው እኔ ቤት የገባው ነው በቃ። ምክንያቱም ጥንቁልና ዋጋ እንደሌለው በቃ እሱ ደግሞ ልጆቹን ዋጋ እያስከፈለ እንደሆነ የዚህ ጋር ይኸውልህ የራሱ ልጅ እኮ ነው ይሄ። መቼም ልጅ አይደለም አይልም አይደል? በቃ ልጁ ነው ይሄ። ምን አይነት ስራ እየሰራ ነው ሲጀመር? እዚህ ጋር ያፈረሰውን ነገር እንትን ሳይል እንደገና ለሌላ ነገር መጣር ይከብዳል። ለእኔ ይከብደኛል። እስኪ እንደው እኔ ይገርመኛል በጣም። ግን እሱ የሚሰራው ኃጢአት፣ እሱ የሚሰራው መጥፎ ነገር ይኸውልህ በልጆቹ ላይ እየሰራ ነው። መምጣቱን ራሱ በሚዲያ ነው ያየሁት። ምክንያቱም እንዲህ አይነት ነገር ላይ ሲቀርብ ነው ያየሁት እንጂ ስደውል እንኳን ስልክ ይዘጋብኝ ነበር ውጪ። ካሁን ካሁን ምናልባት ልጁን ድምፁን ስልክ ይዤ ድምፁን ለማሰማት እንኳን ስጥር ስልክ ይዘጋብኝ ነበር፣ ምናልባት ቢያነሳልኝ ብዬ።
ሌላ ህይወት ውስጥ ነው እሷ የገባችው። Almost እንደዛ ማለት እችላለሁ እኔ። ምክንያቱም ልጄን እየተንከባከበች አይደለም። ወንድ ይዛባት ትመጣለች፣ አጎትሽ ነው ትላለች፣ አጎቷ ያልሆነውን ደውላ ትነግረኛለች። ልጄ እኔ ልጄን ስረዳ ነበር የነበረው። የተወሰነ down ም ቢሆን እኮ ከፍዬ ነበር። እኔ ግን ምን ጭምጭምታ ሰማው፣ ከሌላ ሰው ጋር የማይሆን relation እንደጀመረች ሰማው። እኔ ጎረምሳ የምቀለብበት ምንም ምክንያት የለም። እኔ እየተሰቃየው እዛ።
እሺ እንግዲህ ዛሬ ባለቤቱ እዚህ ድረስ የመጡት አቶ ተካ የኋላ ታሪኩን አላቅም ነበር፣ የእሱ ጦስ ነው ይሄ ልጅ እንደዚህ እንዲሆን ያደረገው ብለው ስላመኑ ነው እዚህ የመጡት። በዚህ ጉዳይ የሚሉት ነገር አለ?
እንደ ይሄ ነገር እኮ እኔ ተደጋገመብኝ። ያኛው ልጅም እንትን ባለበት ሰዓት ከጠንቋይ ጋር ያለ relation ነው ለዚህ ደረጃ ያደረሰ። አሁንም ይሄ እኔ ላብድ እኮ ነው፣ እኔ ራሴን ሲጥ ላረግ እኮ ነው።
እዛው ከጠንቋዩ ጋር አብረህ ብትኖር ነው የሚመረጠው። መሸፋፈን ጥሩ አይደለም።
ይኸው እኔ ይሄ ልጅ እንዳውም አሁን አሁን ሳስበው በዚህ ዝርክርክነት ጥላው ሁላ ሊሆን ይችላል። ምን ተይው እስኪ።
ይኸውልህ መጥፎ ነገሩ ጠንቋይ በመሮጥ ይሄንን ነው የሚያመጣው።
የራስ ችግር ነው።
አንተ ሮጠህ መጥፎ ነገር አመጣ።
ችግር ነው ከነበራት ነገር።
እናንተ በፊት የነበረውን ህይወትህን ነግረሃታል ወይ ለዚችኛዋ? አንተ እኮ አሁን ይሄኛውን እኮ ነገር ባልደርስብህ ኖሮ ገና እኮ ትቀጥላለህ። አንተ እኮ ገና ትቀጥላለህ። ዜጎችን እያበላሸ ነው የምትፈጥረው ማለት ነው።
እኔ አንድ ያልገባኝ ነገር የበፊት ህይወት የበፊት ህይወት ነው። አሁን happen ስላደረገው ነገር ነው ማውራት ያለብን።
እነሱ የሰራሁትን ብለህ አትናዘዝም።
እኔ እንዳውም እውነቱን ልናገር አይደለ? እኔ እውነቱን ልናገር አይደለ? ይሄ ልጅ እንዳውም ጠረጥረዋለሁ። እኔ ከኔ የተወለደው ላይ አይመስለኝም የመጨረሻው ልጅ።
እኛ ጋር ሲመጡ ያላሳዩን ሌላ ገጽታ አለውት። እሱን እንዲታይ ነው ባለቤቱ ዛሬ እዚህ እንዲመጡ ያደረግኩት።
እኔ አሁን ይሄ ሚዲያ ባይኖር ኖሮ አላውቅህም ነበር እኮ። በቃ ተሸፍነህ ነው የምትኖረው። በቃ ተሸፍነህ ነው በቃ። ልጅህም እንዲህ መሆኑ እንደው ታውቅ ነበር አታውቅም? በቃ።
እኔ በጣም ማዝነው አንድ ነገር አለ።
አልደረሰልንም። የእርሶንና የዮሴፍን የአባትና ልጅነት የሚያሳየው የዲኤንኤ ወረቀት በቅርቡ ይደርሳል። እሱንም ይዘን የምንመለስ ይሆናል። ለዛሬ ግን ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ?
ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬም ይዘን የመጣነው ፕሮግራም የተለመደና እየቀጠለ የመጣ ከእለት ወደ ዕለት ችግር እየወለደ አንዱን ችግር ደፈንን ስንል ሌላ ችግር እየፈጠረ ለወራት የለፋንበት ጉዳይ ነው። ስለምንድን ነው የምታወራው የምትሉኝ ሰዎች ስለ ዮሴፍ እያወራው ነው። ምክንያቱም ዛሬም ስለ ዮሴፍ አዲስ ነገር አለ። እንግዲህ አንደኛው ቤተሰብ ሌላኛውን ቤተሰብ እየነካ አንዱ ቤተሰብ ከሌላኛው ቤተሰብ ጋር ግጭት ውስጥ እየገባ እዚህ ደርሰናል። እንግዲህ የዮሴፍ ጉዳይ እየተንከባለለ እየተንከባለለ ዛሬ ላይ መጥቷል። ዛሬ እንግዲህ በጣም ለየት ያለ ሀሳብ ያላቸው ሰዎች ናቸው እዚህ ስቱዲዮ ድረስ የመጡት። እንግዲህ የአቶ ተካ ባለቤት ናቸው እዚህ የመጡት። አቶ ተካ ማን ናቸው የምትሉ ሰዎች ካላችሁ የዮሴፍ አባት ነኝ ብለው ከጥቂት ቀን በፊት እዚህ መጥተው የነበሩት እንግዳችን ናቸው። እንግዲህ እሳቸው ምንድን ነው ከእሳቸው ጋር የሚያያዝ ነገር ዛሬ ይዘን የምንመጣው የሚለውን አብረን የምናየው ይሆናል። ግን ባለፈው ክፍል ስለ አቶ ተካ የነበረውን የአቶ ተካና የባለቤታቸውን ቆይታ ያላያችሁ ሰዎች ካላችሁ እሱን እንድታዩ ልጋብዛችሁና ዛሬ ምንድን ነው አቶ ተካን የሚመለከት ነገር እዚህ ስቱዲዮ ውስጥ ያለው የሚለውን አብረን የምናየው ይሆናል። እስቲ መጀመሪያ ቪዲዮን አይተን እንመለስ።
ይቅርታ አንሻለሁና ይቅር ኧረ እባክህ እባክህ ይቅር በለኝ።
ተነስ ተነስ ተነስ። ተነስ በቃ እሱ ከምርመራ በኋላ ይታወቃል።
ይቅር በለኝ፣ ይቅር በለኝ።
ዮሴፍ በዛ ደረጃ ወርዶ ጫካ ውስጥ እስከ መኖር ድረስ ሲደርስ እርስዎ የት ነበሩ? ለምንድን ነው ሊረዱት ያልሞከሩት?
ይሄ ለእኔ እንደ ክህደት ነው የምቆጥረው እና የአቶ ግርማ ልጅ ነው የሚል ነገር ነው እያስተባበለች የነበረው እሷ።
ጠንቋይ እንደነበርክ ነውና እንዴት ነው እዛ ቦታ ራሱ ህይወት ገፍቶ ያደረሰክ የሚለውን ነገር ማወቅ ፈለግኩ።
በእንደዛ መልኩ ነበረ ይሄ አዋቂ የሚባል ሰው ጋር የሄድኩት።
እንዴት ነበር ማለት ምንድን ነው ሮልህ እዛ ቤት ውስጥ የነበረው? ትጠነቁል ነበር?
አዎ፣ እንግዲህ ምን አለ አገባቤን ነው አሁን የነገርኩ። በቆይታ almost ብዙ አመት ነው እሱ ጋር የቆየሁት እና መትጋቴን መታተሬን እና መልፋቴን አይተው ነው በዛን ሰዓት ያስጠጉኝ እና
በጥንቆላ ወይንም በባዕድ አምልኮ ታምናለህ ማለት ነው?
ሰው ሲቸግረው የማይሆነው ነገር የለም። እኔ ህይወት በጣም በብዙ ጠርዝ ነው የገፋችኝ። በጣም በብዙ ጠርዝ ነው የገፋችኝ ህይወት እና ጨለማ ታውቃለህ? ድቅድቅ ጨለማ ጨለማ ነው። በቃ ሁሉ ነገሩ ጨለማ ነው። ስራው የጨለማ፣ አሰራሩ የጨለማ፣ ሰው የጨለማ አስተሳሰብ ያለበት ሁሉ ነገሩ የሚያስቀይም ነው። እንቅልፍ አልተኛም፣ ቀን አልተኛ፣ ማታ አልተኛ። እንዴት እንደምሆን አላቅ፣ አይምሮዬን አላቅ፣ በምላሴ አላዝበት፣ በከንፈሬ አላዝበት፣ በአስተሳሰቤ በጭንቅላቴ ሁሉ አላስብበት።
አሁን አንተን በግልጽ የምጠይቀው ጥያቄ ዮሴፍ የኔ ልጅ ነው ብለህ ታምናለህ?
አዎ የኔ ልጅ ነው ዮሴፍ።
ሙሉ በሙሉ ታምናለህ?
ከዚህ በፊት ለሰይጣን አሳልፎ የሰጠ ነው ራሱ፣ ልጁን አይደለም፣ ልጁ ሳይሆን ራሱን። የሰይጣን አምላኪ ነው። የሰይጣን ካዳሚ ነው። ለሰይጣን ብዙ ነገር ያደረገ ሰው ነው።
ያኔ ጠንቋዩ ይሄንን አድርጊ፣ ይሄንን አድርጊ፣ ይሄንን አድርጊ ብሏት ነበር። ያንን አላደረገችም። ያንን ሳታረግ ስትቀር ልጁ እንደዚህ አይነት መልክ ይዞ ወጣ። ይሄ የራሷ መሰረታዊ ችግር ነው እንጂ እኔ ችግር አይደለም። አንድ ሁለተኛ ደግሞ እንዴ
እንዲያውም ልንገርህ፣ አሁን የመጨረሻውን ልንገርህ፣ ንገሪኝ ካልከኝ የተካ ልጅ ከሚባል የዝንጀሮ ልጅ ነው ቢባል የሴፍን ለእኔ በጣም ቀላል ነው። ይህንን ነው አስረግጬ የምነግርህ። አንደኛ ነገር እኔ ተካ ማለት ወይ ወድጄው አፍቅሬው በስምምነት የተረገዘ ልጅ አይደለም። ይሄ ልጅ እንዲያም አስገድዶኝ ነው ማለት ይቻላል። በይፋ እኔ ባልከሰውም እኔ እንዲያውም ከዚህ በኋላ በእውነት ነው የምነግርህ፣ በእኔ ስም ነው ማስጠራ። የአባትነት ተካ የሚለውን ቀርቶ ማለት ነው በእኔ በእናቱ ስም ሊጠራ ይችላል። ምክንያቱ ይሄ ከባድ ነገር ነው። ከዛ በኋላ ልጅ ይገኛል እንዴ ብዬ እዛው ነጋ ጠባ ቤተክርስቲያን እንኳን ብመላለስ እኔ ልጅ አገኝ ነበረ። ከቤተክርስቲያን በላይ ነበር ጠንቋይ ቤት ጠዋት ጠዋት እየሄድኩ እዛ ስመላለስ እኔም አፍዝዘውኛል፣ አደንግዘውኛል። እዛ አድራለሁ፣ እዛ ውላለሁ። ጠዋትም ማታም እዛ ነኝ። ቤቴን ትቼ ሳምንት ተቀምጬ ነበረ።
እኔ እየከለከልኩ ያለሁት ብቻዬን ጥሬ ግሬ አሳድግ ያለሁ አባት ነኝ ብሎ አሁን መውሰድ አይችልም።
ዮሴፍ ራሱን ነው ያሳደገው፣ ሁላችንም እንደምናውቀው። ይህንን ያክል የሚያመጻድቅ እንደ ቤተሰብ የሚያኮራ አስተዳደግ ዮሴፍን አላሳደጉትም እርሶ።
እዛ ውስጥ ለጠንቋዩ የሚካድመው አንዳንድ ሰዎች ሲመጡ እንዲህ ሆነህ ግባ፣ እንደዚህ አቅርብ፣ እንዲህ በግ፣ እንዲህ ጥቁር በግ ምናምን እያለ እንትን የሚለውም ceremony የሚያሟላውም እሱ ነው። እና በዚሁ አጋጣሚ ደግሞ እሱ ራሱ እናቴን እንዴት እንዳደረጋት አላውቅም፣ ይሄ ልጅ የእሱ እንደሆነ ታወቀ። በዚህ ጉዳይ ላይ እሷም አምናበታለች።
አሁን አባት ያለው ሰው የሰው ልጅ መሆኑን ማረጋገጥ ይፈልጋል። ለዛ ነው የዲኤንኤ ምርመራ ውስጥ የምንገባው። ለዛ ነው አባትና ልጅ ለማቀራረብ የምንጥረው። እናንተ ለምንድን ነው እዚህ ነገር ውስጥ block ለማድረግ ጥረት የምታደርጉት? አልገባኝም።
ለዚህ ጥያቄ ይሄ ሰውዬው በጭራሽ እኛ አንሰማው፣ ምንም ነው አንሰማው። የመጣው ይመጣል እንጂ አንሰማው።
እሺ እናንተ ሌላ
እሱ በጥንቆላ ነው እንደዚህ አይነት ልጅ የወለደው የሚባል ነገር ስላለ እሱ ነገር clear መደረግ አለብህ ብዬ ስላሰብኩ ነው ዛሬም ድጋሚ ስጠራኝና መጥቼ interview ላደርግ የፈቀድኩት።
ውስጥ ነው ተሰማርተው የነበረው ጠንቋይ ኖት የሚለው ሀሳብ ውሸት ነው ወይ?
አሁን እኔ እውነት ነው ውሸት ነው የምልበት ደረጃ ላይ አይደለም አሁን ያለሁት። አሁን ያለሁበት ህይወት ከእንደዚህ አይነት ህይወት የራቀ ነው።
ሲያወራ እንደነበረ ከጠንቋዩ ጋር ምን ምን እንደሚባባሉ አንዴ በአማርኛ አንዴ በምንኛ የራሳቸው ቋንቋ አላቸው። የወፍ ቋንቋ ነው ምናምን የሚባል ነገር ራሱ እኔ ማልሰማው ማለት ነው። ስለዚህ ጠንቋይ አይደለሁም የጠንቋይ ከዳሚ አልነበርኩም ቢል ውሸት። እስኪ እኔን ፊት ለፊት አይኑን አፍጥጦ እየተመለከተኝ ይናገር። ይሄ ውሸታም ነው።
እንግዲህ እንዳያችሁት አቶ ተካና ባለቤታቸው በብዙ መንገድ የቀድሞ ባለቤታቸው ወይንም የዮሴፍ እናት ባለቤትም ማለት ይከብዳል። ምክንያቱም በአጭር ጊዜ relationship ነው ዮሴፍ የተፈጠረው። እንግዲህ የገቡበትን እሰጥ አገባ አይታችኋል። ዛሬ ደግሞ እንግዲህ የገዛ ባለቤቱ የአቶ ተካ ባለቤት የልጆቹ እናት እዚህ ድረስ መጥተዋል። የተደበቀ ታሪክ አለን። ተካ ማለት እንደዚህ አይነት ሰው መሆኑን እኔ አላቅም ነበር። ስለዚህ ከሱ ጋር የተያያዘ ሌላ እርግማን አለ ማለት ነው ብለው እዚህ ስቱዲዮአችን ድረስ ልጃቸውን ይዘው መጥተዋል። ምንድን ነው እዚህ ድረስ እንዲመጡ ያደረጋቸው የሚለውን ከእሳቸው ጋር ቆይታ በማድረግ የምናይ ይሆናል። ነገር ግን እናንተን እስከዚህ ድረስ ከተከታተላችሁም ፕሮግራማችንን ከወደዳችሁ ሁልጊዜም እንደምላችሁ share፣ like፣ comment እና subscribe እያደረጋችሁ ቤተሰብነታችንን እናጠናክር ማለት እወዳለሁ። እስቲ እንግዲህ ፕሮግራማችንን የምንከታተለው ይሆናል። እስከዛ ግን አሁንም በድጋሚ እንዳይረሳ share፣ like፣ comment እና subscribe ይደረግ ማለት እወዳለሁ። ዘላለም ዘገየ ነኝ። አብራችሁኝ ነው። እሺ ሰላም፣ በድጋሚ እንዴት ነሽ? ሰላም ነው ወይ?
እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን።
እሺ እንግዲህ እዚህ ድረስ ስለመጣሽ ከልብ አመሰግናለሁ። እስቲ መጀመሪያ ራስሽን ያስተዋውቂንና ለምን እንደመጣሽ እሱን ጭምር እስቲ ንገሪኝ።
እሺ ብርቱካን እባላለሁኝ። የአቶ ተካ ባለቤት ነኝ።
እንግዲህ ስለ አቶ ተካ ብዙ ነገር እየሰማን ብዙ ነገር እንትን እያልን ነው። እዚህ ድረስ ያስመጣሽ ነገር ግን ምንድን ነው? ማለት ባለቤቱ ከሆንሽ እዛው የምትጨርሱትን ነገር ለምን አልጨርሽም ብዬ ነው።
ያው እኔም እንደ አጋጣሚ አይቼው ነው። አሁን ሚዲያ ሲመጣ ወደ እናንተ አይቼ ነው እና ረጅም ጊዜ የለም ነበር፣ ከሀገር ውጭ ነበር።
አቶ ተካም በሚመለከት እንግዲህ በጣም ብዙ ነገሮችን እየሰማን እዚህ ደርሰናል። እንግዲህ ልጅሽም እዚህ መታ ስለ አቶ ተካ ብዙ ነገሮች ስትናገር ነበረ። አንቺን ግን trigger አድርጎሽ እዚህ ድረስ ያስመጣሽ ነገር ምንድን ነው?
የሚገርም ነገር እኔም ልጄ ቆይታለች ከወጣች፣ ከቤት ከወጣች እና ብዙ ጊዜ እዚህም ያለች አይመስለኝም። ከኔ ከወጣች ቆይታለች። አላግባብ ባህሪ ያሳየችኝ። ከዛ በኋላ ያው fire age ነው በሚል በቃ አልተግባባንም በምንም ነገር። ምናልባት እስኪ ወታ ልብ ታገኛለች፣ ልብ ትገዛለች ብዬ ነበር። ረጅም ጊዜ ያው አይቻት አላቅም። እኔ እንደውም እዚሁ ሀገር ያለች አልመሰለኝም፣ ወደ ክፍለ ሀገር ምናምን ሄደች ነው የመሰለኝ። እና የሚገርም ነገር በጣም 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 መወዳት ልጄ ነበረች። በቃ ያለ መግባባት ነው፣ ያለ መግባባት ያው ልጅ ጨካኝ ነው ከእናት ትንሽ እናት ሩሩ ናት። እና ምን እንደሆነችም ሳላቅ ነው የወጣችው።
አላቅም። እሱ አባቷ ደግሞ ረጅም ጊዜ ውጪ ነበር። ረጅም።
Okay፣ ይሄ ማለት በአንቺና በአቶ ተካ መካከል ያለው ግንኙነት ተቋርጧል ማለት ነው?
ያው በለው እንደዋወል ነበር። ከጊዜ በኋላ ግን ስልኩን ስደውል ይዘጋል።
Officially ነው ማለት በህግ የተቋረጠ ነገር አለ? እንዳየሁት ከሆነ እንግዲህ ስንት ልጅ ነው ከአቶ ተካ ጋር?
ሁለት ነው ያሉኝ። ሁለት ልጆች ናቸው።
እሱኛው ማለት ጭምር ማለት
ይሄኛው ልጅ ነው ያለኝ። አንደኛው ይኸው ይሄ ነው። ሴቷ እንግዲህ ወጥታለች ከኔ። ያው እንግዲህ ያው የልጄንም ጤና እንደምታየው ነው። ትንሽ የቤተሰብ ችግር ሊሆን ይችላል በሚል ነው፣ እንደምታየው ነው።
ዛሬ እዚህ እንድትመጪ ያደረገሽ ምንድን ነው?
እዚህ ያመጣኝ ነገር ምን መሰለህ? ያው ስለ ተካ ጉዳይ ነው እና ያ ልጁ፣ አዎ፣ ያ ከዝንጀሮ ተወለደ የሚባለው ልጅ ዮሴፍ፣ የዮሴፍ ታሪክ እኔም ቤት ተራ ጠብቆ ሊገባ መሰለኝ። ምክንያቱም የተካን ሕይወት ስታየው እንዲህ አይነት ቦታ የሚረግጥ ልጅ ሰውዬ አሁን ይኸውልህ እኔም ቤት ገብቷል ማለት ነው። ይሄ ልጁም እንደዚህ አይነት ችግር ገጥሞታል፣ የኔ ልጅ ማለት ነው።
ምንድን ነው ልጅሽ ያለበት?
ልጄ እንደዚህ ይኸውልህ ኦቲዝም ይመስለኛል። እንደዚህ አይነት ልጅ ነው እንግዲህ የተካ እንደዚህ አይነት ቦታ ስለሚረግጥ። ምክንያቱም ይኸውልህ ያኛው ከዝንጀሮ እንትን የተወለደ የተባለው ልጅ፣ የዝንጀሮ አምሳያ ያለ አለበት የተባለው ልጅ ነውም የተባለ ልጅ እኔ ቤትም ገባ ይኸውልህ። ምክንያቱም ተካ ጠንቋይ ቤት እየሄደ ብዙ ነገር ያደርግ ነበረ። ብዙ ባዕድ አምልኮችን ያመልክ ነበረ። በለው በዘራችን የሌለ ማለት ነው። እኔ ደግሞ ያንን ህይወቱን አላቅም ነበር። በዛ ነው የተሸወድኩት። አሁን ደግሞ በእንዲህ አይነት ነገር ሳየው እኔም ቤት ገባ። ይኸውልህ ልጄም ይኸውልህ እንደዚህ አይነት ልጅ ነው የወለድኩት። እንዲህ አይነት ልጅ ተወልዶ እንደዚህ አይነት
ከዚህ በፊት ማለት ነው ከዚህ ጋር አገናኝተሽ ነው ወይስ ከዚህ በፊት normal ሊመስልሽ ነበር ይሄ ነገር?
አዎ፣ በጣም normal ይመስለኝ ነበር። አሁን ግን ይኸውልህ እንደምታየው እዛ ጋ የተፈጸመው እዚህም እኔም ጋ ይኸውልህ መጣ እና ይሄ የእርግማን ነገር ይመስለኛል። ያ የሚሄድበት ጠንቋይ ቤት ነው ይሄ የእሱ ሆኗል በቃ። ስለዚህ እንደዛ አይነት ነገር የሚረግጥ ሰው ምን ታደርገዋለህ? አንዳንዴ የልጅህንም ጤና ታስባለህ። ሁለተኛ ደግሞ ያው ነው እየቀጠለም ሊሄድ ነው ማለት ነው። አሁን እኔ ሴቷም ልጄ የት እንዳለች አላውቅም ነበረ። አሁን ነው በቅርብ የሰማሁት እሱ ከመጣ በኋላ። ስለዚህ እንዲህ አይነት ነገር እየቀጠለ ሊሄድ ነው ማለት ነው። ከወዲሁ ከሚያቆምበት ነገር ከሌለ ይከብዳል፣ በጣም ይከብዳል።
አቶ ተካ በፕሮግራሙም ላይ ለማየት እንደሞከርሽው ደህና ልጆች፣ ቆንጆ ልጆች ያሉኝ ሰው ነኝ ብለውን ነበር። ምናልባት ማን ነበር ስሙ ይሄኛው ልጅ?
አቤል ነው፣ አቤል ይባላል።
አቶ ተካ እንግዲህ ስለ አቤል ምንም ነገር አልነገሩንም። ቆንጆና ጤናማ ልጆች እንዳለ ተመልካች የሚያስታውሳል ብዬ አስባለሁ። ስለሱ ምንም አልነገሩንም ነበር። ይሄ እንግዲህ ምናልባት ኦቲዝም ነው በሽታው ምናምን ካልሽኝ በተፈጥሮም ሊመጣ ይችላል። ከአቶ ተካ የጥንቁልና ስራ ውስጥ መኖር ጋር የተገናኘ ነው ብለሽ ታስቢያለሽ?
አዎ ይሆናል። ምክንያቱም እንግዲህ ሴቷ ልጄ ትንሽ ነበረ፣ ትንሽ አሁን ሳስበው ትንሽ የመፍዘዝ ባህሪ እንጂ ያላት እንደዚህ አሁን የገባ ነገር የለም። ትክክል ነው። ከሱ ጠንቋይ ቤት ከመሄዱ ጋር የተያያዘ ነው፣ የተያያዘ ነው። ምክንያቱም እንግዲህ ይህን ልጅ ያው፣ ይህን ልጅ ያው፣ ያንን ደግሞ ያው በጣም ያሳዝናል። ለወደፊትም ይቀጥላል ማለት ነው እንዲህ አይነት ሰው በቃ። ስለዚህ ምን ማድረግ ነው የሚቻለው? እኔ ግራ ገብቶኛል። ይሄው እንግዲህ እንደዚህ ከእሱ ጋር ነው የምውለው። እሱን ይዤ ወደ ጸበል እየተሯሯጥኩ ነው የምውለው።
እሺ፣ ከመጡ አቶ ተካ ወደ ኢትዮጵያ ከመጡ አግኝተውት አያውቁም?
ኧረ አይቶት አያውቅም፣ አግኝቶት አያውቅም። እንደውም መኖሩን ያውቃል ብለህ ነው? ይሄ አሁን እንደምታየው ነው። ምናልባት የአባት እጦት ይሆናል ብዬ ነው እንትን እምለው። ግን ይኸውልህ እንዲህ ነው በቃ።
አንቺና አቶ ተካ በትዳር ቆይታችኋል እንዳስረዳሽኝ ከሆነ እስቲ ስለሱ ንገሪን። ከአቶ ተካ ጋር የተገናኛችሁ ምን ያህል ነው የቆያችሁት? ምን አፈራችሁ የሚለውን ነገር እስቲ አጫውቺን።
በጣም ይገርማል። ምን ብዬ እንደው ከየቱ ልጀምርልህ? ከየቱ ከየቱ በጣም ብዙ ነገር እኮ ነው የሆንኩለት። በጣም ብዙ ነገር። የሚገርም ነገር እኔ በጓደኝነት ብቻ ብዙ ጊዜ ቆይተናል። 5 ዓመት ምናምን በቃ ከዛ በኋላ ደግሞ በትዳር ከሆንን ጀምሮ ባይገርምህ ውጪ እስኪወጣ ድረስ መስዋዕትነት ነው የከፈልኩት። ብዙ መስዋዕትነት፣ ተቀጥሮ እስከ መብላት፣ ምንም አለማጣት።
ተወስ አንዴ አንዴ እንትን በዩና ወይ ማይመቸው ከሆነ ልናስወጣው እንችላለን።
አይ ችግር የለም ልጄ አይደል እንዴ?
ማይመች ከሆነ ብዬ ነው።
አይ ችግር የለም ይቀመጣል። እና የሚገርምህ ብዙ ችግር ነው ያሳለፍነው። መዓት ችግር፣ መዓት ችግር። የሚገርምህ እምንበላው እስክናጣ ድረስ ነው ህይወትን የገፋ ነው አብረን እምንበላው አንድ ዳቦ ተካፍለን ኖረናል። አሁን ታሪክ ተቀይሮ ሊሆን ይችላል፣ ግን ታሪክ ቢቀየር መሰረትህን መርሳት የለብህም። የሚገርምህ ነገር ውጭ እንኳን ሊወጣ ትንሽ ቀን ሲቀረው ከጓደኛዬ ነው ሻንጣውን እንኳን ለምኜ የሚወስድበትን ሻንጣ እኔ ከጓደኛዬ ነው የወሰድኩለት። ግን አሁን ያን ሁሉ ነገር ረስቶ፣ ያን ሁሉ ነገር ረስቶ ልጆቹን እንኳን ዞር ብሎ የማያይበት፣ የት ወደቅሽ እንኳን የማይለኝ ሰው ነው። የት ወደቅሽ እኔን ይተወኝ፣ ልጆቹ አያሳዝኑትም? ምን አይነትስ ህይወት ቢሞክር ነው ልጅ የሚያስጠላ ህይወት አለ እንዴ? ሰው እኮ ተሰዶ የሚሄደው ታሪክ ሊቀይር ነው። እሱ ታሪክ ሊቀይር ነው፣ ታሪክ ሊጨምር ነው የሄደው። አሁን ደግሞ እንዲህ አይነቱን ጉድ ስሰማ በጣም ይከብዳል። በጣም በጣም ከብዶኛል። እኔ በእውነት ማመን ነው ያቃተኝ፣ ማመን። እኔ እንደው ገርሞኝ ነው እዚህም የመጣሁት፣ ገርሞኝ ነው፣ በእውነት ገርሞኝ ነው። እንደገና ሌላ ህይወት እንዲህ አይነት ነገር፣ ያ የጥንቁልናውን ተወው በቃ። የጥንቁልና ህይወቱ ምን ያህል እንደጣለው ራሱን ይወቅ። በቃ ጥሎታል። ሲጀመርም የሚያነሳው አይደለም የሚጥለው ነው። ደግሞ በልጆች ላይ እንዲህ አይነት ስራ የሚሰራ ከሆነ ይከብዳል፣ ይከብዳል። እውነት ልጆችህን ወልደህ በምታሳድግበት ጊዜ፣ ይቅርታ ይቅርታ ይቅርታ፣ ልጄ ነው ምን ይደረግ አይደል? ሰው ልጁን ጠልቶ የትም አይሄድም። ልጅን ስትወደው ደግሞ ከነ ለሀጩ ከነ ንፍጡ ነው። ስለዚህ እኔም ልጄ ስለሆነ ይኸውልህ ተሸክሜው ነው ያለሁት።
እሺ እንግዲህ በአንቺና በአቶ ተካ መካከል ይሄ ሁሉ ጊዜ፣ ይሄ ሁሉ ዘመን፣ ይሄ ሁሉ ነገር ያለፈ ከሆነ ለእኔ ጥያቄ የሆኑብኝን ነገሮች ላንሳ። አቶ ተካ አዲስ አበባ ከገቡ በኋላ፣ ማለትም ከአንቺ ጋር የፍቅር ግንኙነት ወይንም ትዳር ከጀመሩ በኋላ ጥንቁልና ይሰሩ ነበር። ይህንን ታውቂያለሽ?
እኔ አላቅም፣ እኔ አላቅም፣ እኔ በፍጹም አላቅም። አሁን ይሄ በዛኛው ልጁ ነው አሁን ያወቅኩትና በዚህኛው አሁን እኔ ቤት የገባው ነው በቃ። ምክንያቱም ጥንቁልና ዋጋ እንደሌለው በቃ እሱ ደግሞ ልጆቹን ዋጋ እያስከፈለ እንደሆነ ለሱም አይደለውም።
እኔ ግን ታውቂ ነበር ወይ? ትተባበሪ ነበር? እዚህ ነገር ውስጥ እጅሽ አለበት ወይ ነው የኔ ጥያቄ።
በፍጹም በፍጹም በፍጹም።
አንቺ እያልሽኝ ያለሽው አቶ ተካ ጥንቁልና እንደሚሰሩ ወይንም እዚህ እንትን ውስጥ እንደተሰማሩ አሁን ገና ነው ያወቅኩት ነው።
እኔ በፍጹም አሁን ገና ነው፣ አሁን ነው የሰማሁት። አሁን ነው እኔ ያየሁትም፣ አሁን ነው የሰማሁትም። እኔ እንዲህ አይነት ነገርም እንዳለ አላቅም። እንዲህ አይነት ጥንቁልና ውስጥ መግባቱን ራሱ አላቅም። እኔ እንጃ፣ እኔ ሌላ ሰው ይሆን እንዴ አልኩኝ እኮ፣ ሌላ ሰው ይሆን እንዴ ብዬ ነው አይኔን ራሱ ማመን እስኪያቅተኝ ድረስ ነው። እና ይከብዳል። እንዴት ብዬ ላውራልህ? በጣም ይከብዳል። በጣም ነው የሚከብደው። ለእኔ ከብዶኛል።
እሺ እንቀጥል። እንግዲህ አቶ ተካ አሁን የመጡበት ዋነኛው ምክንያት እንግዲህ ልጃቸውን ዮሴፍን ለማገዝ፣ ለመርዳት እና የተሻለ ነገር እንዲያገኝ ለማድረግ ብለው ነው። እና በዚህ ጉዳይ ላይ ምን ሀሳብ አለሽ?
እና ይገርምሃል ያኛውን የገዛ ቤተሰቡን እንዲህ እርግጥ አድርጎ እንዲህ አይነት ጨዋታ የሚያስጠላ እኮ ጨዋታ ነው። በምንድን ነው እንትን የሚለው? አይምሮውን ሊያስተካክል ነው? ምን ሊያደርገው ነው? ጭራሽ መግደል በለው እኮ አይምሮ። እንዲህ አይነት ስራ የሚሰራ ሰውዬ እንዴት ተደርጎ ነው? የራሱን ቤተሰብ እኮ ነው እዚህ ጋር የበተነው። የዚህ ጋር ይኸውልህ የራሱ ልጅ እኮ ነው ይሄ። መቼም ልጅ አይደለም አይልም አይደል? በቃ ልጁ ነው ይሄ። ምን አይነት ስራ እየሰራ ነው ሲጀመር? እዚህ ጋር ያፈረሰውን ነገር እንትን ሳይል እንደገና ለሌላ ነገር መጣር ይከብዳል። ለእኔ ይከብደኛል። እስኪ እንደው እኔ ይገርመኛል በጣም። ግን እሱ የሚሰራው ኃጢአት፣ እሱ የሚሰራው መጥፎ ነገር ይኸውልህ በልጆቹ ላይ እየሰራ ነው። ቢማርበት ትምህርት ቢሆን።
ይቅርታ ረበሽን አይደል?
ችግር የለም፣ ችግር የለም።
ይቅርታ። ያው እንግዲህ መቻል ነው እንግዲህ። ይኸውልህ እኔም ይኸውልህ ብዙ ጊዜ ችያለሁ፣ እየቻልኩ ነው። እናትም ስለሆንኩ እችለዋለሁ። ከዚህም በላይ እችላለሁ፣ ከዚህም በላይም ችያለሁ። ስለዚህ እዛ ጋር የጎዳውን ሰው ይኸውልህ የተጎዳውን ልጅ ለማሳከም ሳይሆን እንደገና እዚህ ጋር ደግሞ ይኸውልህ እዚህ ጋር እኮ ጭንቅላቱ የተበላሸ ልጅ አለው፣ አይምሮ የተበላሸ ልጅ አለው። ምን ልሁን ብሎ ነው አሁን እንደው አይኑን በጨው አጥቦ ነው ምን አድርጎ ነው እንዲህ አይነት ነገር ውስጥ እጁን ማስገባት? እኔ እሱን ቢያደርገኝ እጠፋለሁ ሲጀመር።
አያምኑበትም። አሁን አቶ ተካ ዮሴፍን ለማገዝ ነው የመጣሁት የሚሉትን ነገር አያምኑበትም ማለት ነው።
እኔ አላምንበትም። እኔ አላምንበትም። ለምን አላምንበትም በል እዚህ ጋር የተጎዳ ልጅ አለው። በቃ እዚህ ጋር ደግሞ አይምሮ የተጎዳ ልጅ አለው። ስለዚህ አሁን መደበቂያ ያጣ ነው የሚመስለኝ። እኔ ሳስበው መደበቂያ አጥቶ የሚሽለኮለክ ነው የመሰለኝ እንጂ እኔ አይገባኝም ሲጀመር እንዲህ አይነት ነገር። ያም ልጅ ነው አይደል? ይሄም ልጅ ነው።
ከእርሶ ጋር ግን ምን አይነት ጸብና ግጭት ኖሯችሁ ነው አቶ ተካ ከዛ ከመጡ በኋላ እርሶን እስካለማግኘት ድረስ የደረሱት? እንግዲህ እሱ ነገር ግራ ስላጋባኝ
እኔ እንዳልኩ በሚዲያ ነው ያየሁት። መምጣቱን ራሱ በሚዲያ ነው ያየሁት። ምክንያቱም እንዲህ አይነት ነገር ላይ ሲቀርብ ነው ያየሁት እንጂ ስደውል እንኳን ስልክ ይዘጋብኝ ነበር ውጪ። ካሁን ካሁን ምናልባት ልጁን ድምፁን ስልክ ይዤ ድምፁን ለማሰማት እንኳን ስጥር ስልክ ይዘጋብኝ ነበር፣ ምናልባት ቢያነሳልኝ ብዬ። ስለዚህ እኔ በሚዲያ አይቼው ነው እንጂ ሲጀመር እኔ መምጣቱን ራሱ አላውቅም። አሁን ነው ያየሁት።
ከልጅሽ ጋር ከልጆት ጋር ምንድን ነው ጸባችሁ?
ያው ልጄ ትንሽ ያው ፋይሬጅ በሚለው ጎርመስ አለች እና አልተቻቻልም። እኔም ደግሞ ያው ይሄንን ልጅ ይዤ ወደ የጸበሉ ወደ የምኑ እሮጣለሁ። እንደው ትንሽ ወጣ ወጣ አለች። እንግዲህ ወይ እሱ ውጭ ሆኖ አለሁ ይበላት ምን ይበላት አልታወቀም። በቃ ስለዚህ እኔም ግራ ገብቶኝ ነው።
እሺ እንግዲህ ከአንቺ ጋር የማደርገው ቆይታ በዚያ አያበቃም። አቶ ተካም በዚህ ጉዳይ ላይ መጥተው ምላሽ እንዲሰጡ እዚህ ስቱዲዮ ድረስ እንዲመጡ አደርጋቸዋለሁ። ከእሳቸው ጋርም ቆይታ የምናደርግ ይሆናል። ጥያቄዎችም ይኖሩኛል። ሁለታችሁም ባላችሁበት ጥያቄዎች እጠይቃችኋለሁ። ዝግጁ ነሽ ለዚህ?
እኔና እሱ በአንድ ላይ እዚህ ልንቆም እኔ እንጃ፣ እኔ አይመስለኝም።
እንግዲህ ይኸውልሽ አንዳንድ ጊዜ ማንፈልገውን ነገር ለማድረግ እንገደዳለን አይደል? ለልጆቻችን ለቤተሰብ ስንል እዚህ ድረስ ከመጣሽ ያልቀረ ግን በመካከላችሁ ያለውን ነገር እኛም እንደ ፕሮግራም እንድናስተላለፍ በመካከላችሁ ያለውን ነገር ማወቅ ስላለብን ሁለታችሁን አስቀምጠን የምናዋራችሁ ይሆናል። እንግዲህ ተመልካቾቻችን ከአቶ ተካ ባለቤት ጋራ እሺ አንዴ እንግዲህ ተመልካቾቻችን ከአቶ ተካ ባለቤት ጋር ያደረግነው ቆይታ ይህንን ይመስላል። እንግዲህ ለአቶ ተካ አሳውቂያቸዋለሁ ዛሬ የእሳቸው ባለቤት እዚህ ስቱዲዮ እንደሚመጡ በአንድ ሰዓት ልዩነት ነው የቀጠርኳቸው። ምናልባትም አቶ ተካ ደርሰው ይሆናል፣ ስልኬ አላየሁትም። ስለዚህ ከእሳቸው ጋር ቆይታ የምናደርግ ይሆናል። አብራችሁን ሁኑ የዘውትር ግብዣዬ ነው። አብራችሁን ስትሆኑ ግን አንድ ነገር እንዳይረሳ share፣ like፣ comment እና subscribe አድርጉ ማለት እወዳለሁ። ዘላለም ዘገየ ነኝ። አብራችሁኝ ሁኑ። እሺ እንግዲህ ውድ የዱካ ቤተሰቦች ተመልሰን መጥተናል። እንግዲህ ተመልሰን ስንመጣ የአቶ ተካን ባለቤትና እንዲሁም አቶ ተካን ይዘን ነው የተመለስነው። በአጋጣሚ እንግዲህ ልጆት ትንሽ ስላስቸገረን እሱን ቤት አድርሳ ነው የመጣችው። እንግዲህ ዛሬ ፊት ለፊት የምናወራበት ነው። እንግዲህ ብዙ የማናውቃቸውን ነገሮች ሰምተናል፣ ልጆትንም አይተናል። እርስዎ ለእኔ እንደነገሩኝ ከሆነ እዚህ ሀገር የመጡት ዮሴፍን ለማገዝ ዮሴፍን ለመርዳት ነው። ከቤተሰቡም ጋር ሰላም እንደሆኑ ነበር ሲነግሩን የነበረው እና ደግሞ ልጆቹም ጤናማ ልጆች እንዳሉት ቆንጅዬ ልጆች አሉኝ እያሉ ሲናገሩ ነበር። ምናልባት ተመልካች የሚያስታውሳል ብዬ አስባለሁ። ዛሬ ግን ያየነው ተቃራኒ ሆኖ አግኝተናል። እስቲ የሚሉት ነገር አለ?
የግድ ነገሮች ግልጽ መሆን ስላለባቸው ነው የመጣሁት። እሷ ማለት ባለቤቴ ናት፣ የኔ ባለቤት ናት። አንዳንድ አለመግባባት መሀላችን ተፈጥሯል። የተፈጠረው አለመግባባት ደግሞ የመጣው በእሷ ችግር ነው፣ በእሷ መሰረታዊ ችግር ነው እንጂ እኔና እሷ እውነት ለመናገር ከሆነ ያው ያለውን ነገር ከዛም ከዚህም ብላ ልካኛለች ውጭ ሀገር። ይሄ የምክደው ሀቅ አይደለም። ግን ስመጣ ኢትዮጵያ እኔ የእሷ case አልነበረም ያመጣኝ፣ የዚህ ልጅ case ነው ያመጣኝ። እና የዮሴፍ ጉዳይ ነው እኔ ቅድሚያ የሰጠሁት። ምክንያቱም ለምንድን ነው እሷ ላይ እኔ እምነት የለኝም። ምክንያቱም ልጄ ላይ ያደረሰችው ግፍ ግፍ አይደለም። ልጄን እንደዚህ fire age ላይ ናት ምናምን ምናምን ብላ ሌላ ወንድ ለምዳ ነው ከእሷ ጋር አለመግባባት ውስጥ የገባ ነው። ሌላ ህይወት ውስጥ ነው እሷ የገባችው። Almost እንደዛ ማለት እችላለሁ እኔ። ምክንያቱም ልጄን እየተንከባከበች አይደለም። ወንድ ይዛባት ትመጣለች፣ አጎትሽ ነው ትላለች፣ አጎቷ ያልሆነውን ደውላ ትነግረኛለች። እኔ ልጄን ስረዳ ነበር የነበረው። ምክንያቱም ሴት ልጅ ናት፣ የማይሆን ነገር ላይ ከገባች ሊፈጠር የሚችለውን ነገር እኔ ስለማቅ ልጄን ቤት ውጭና ተከራይ አልኳት።
እንዴ ቆይ፣ ነገር እያጠራ መሄድ ስላለብን ይሄ ምን ያህል እውነት ነው? ከሌላ ወንድ ጋር ባሉት ግንኙነት ነው ልጁን ያስወጡት?
በፍጹም እንዲህ አይነት ሰው አይደለሁም ሲጀመር። በቃ እሱ ውጭ ከወጣ ጀምሮ፣ እግሩ ወደ ውጭ ከወጣ ጀምሮ ሲጀመር እኔን እንኳን ዞር ብሎ ሊያየኝ በፍጹም እንዲህ አይነት ነገር አስቦኝም አያውቅም። ምክንያቱም እኔ እንዴት እንደላኩት እኔ አውቃለሁ። ስለዚህ ሰው የነበረበትን የረሳው እሱ ነው።
ይሄ የምታወራው ነገር ከአንዴም ስንቴ ተነጋግረናል በዚህ ጉዳይ። ልታስተካክል አልቻለችም፣ ተዋሻለች። አሁን አንድ ታመመ ልጅ ቤት አለ የተባለው ለእኔ መረጃውን እንኳን ስትሰጠኝ አልነበረም። አሁን ልመጣ ስል ነው የሰማሁት።
ምን ማለት ነው? የገዛ ልጆትን አያውቁም?
ልጄ ነው፣ በልጅነት ነው የወጣሁት። እኔ በጣም ልጅ እያለ ነው የወጣሁት። Almost የ6 ወር
የልጆቹን ጤንነት እንኳን መከታተል የለቦትም ማለት ነው።
አሁን ምንድን ነው እንግዲህ 6 ወር ህፃን ልጅ ነበር ይሄ ልጅ። እኔ ስወጣ ትልቋ almost አድጋለች። እኔ እንግዲህ መቼም የሰው ሀገር ነው ያለሁት። የሰው ሀገር ስኖር በየጊዜው ላትደውል ትችላለህ።
እሱ ይሄንን እንደ excuse፣ ሁሌ እንደ excuse የሚያቀርቡት ነገር እርስዎ ከዮሴፍ ጋርም በነበሩት ግንኙነት ዮሴፍን ብዙ አለመጠየቆ፣ ከሀገር ውጭ፣ እንዴ ከሀገር ውጭ የሆነው ሰው ልጁን ያሳድጋል፣ ቤተሰቡን ይረዳል። ዋነኛ እንደውም ሰዎች ከሀገር የሚወጡበት ምክንያት ይሄ ነው። በቃ ለሰው ለመኖር ነው እንጂ ከሀገር የወጣ ሰው ለራሱ ይኖራል ብዬ ራሱ እኔ አላስብም በግሌ። ምክንያቱም ኑሮ አይደለም የሚኖረው።
Normally እንደዛ እኮ አይደለም። መርዳትማ መርዳት ባለበት
ስለ ልጆት ጤንነት እንደዚህ አይነት ህመም እንዳለበት፣ እንደዚህ አይነት ችግር እንዳለበት አላቅም ማለትም ነው ማለት
አይደለም። እንደዛ ለማለት ሳይሆን ይሄ ልጅ ጤነኛ ነበረ። በእርግጥ ሲወለድ ጤነኛ ነበር።
እስከ 6 ወር ድረስ ባለ ጊዜ እንደ ኦቲዝም ያሉ በሽታዎች ለማወቅ ያስቸግራሉ። ልጅ እስከ 6 ወር ባለው ጊዜ ውስጥ እርስዎ እንደነገሩኝ ከሆነ በ6 ወሩ ነው የወጡት።
በ6 ወሩ ወጣው። በእርግጥ እስከ 5-6 ዓመት ድረስ ረዳ ነበር። ብቻዋን ከየት አምጥታ ታሳድጋለች። የተወሰነ down ም ቢሆን እኮ ከፍዬ ነበር። እኔ ግን ምን ጭምጭምታ ሰማሁ፣ ከሌላ ሰው ጋር የማይሆን relation እንደጀመረች ሰማሁ። እኔ ጎረምሳ የምቀልብበት ምንም ምክንያት የለም። እኔ እየተሰቃየሁ እዛ እኔ እና እሷ ያላግባባን ይሄ ነው እንጂ እየረዳዋት ነበር። እኔ
ወደ ጎን ስላሉ relationship ኦች አይደለም እያወራ ያለሁት። በጣም በግልጽ አቶ ተካ ኃላፊነት መውሰድ የሚችሉ ሰው ቢሆኑ ኖሮ የገዛ ልጆትን ይንከባከቡ ነበር። ስለሱ ጤና እንዲህ መሆኑን አላቅም ማለት ይሄ በጣም የሚያሳፍር ነገር ነው። የገዛ ልጆትን በትዳር ውስጥ እንግዲህ still እናንተ officially የተፋታችሁበት የእንትን ማስረጃ የላችሁም። እንግዲህ በዚህ በትዳር ውስጥ የተወለደን ልጅ እኔ ጥሩ ትዳር ያለኝ ቤተሰብ ያለኝ ሲሉኝ ስለነበረ ባለፈው ማለት ነው።
አሁን እኮ ስትመጣ ለምንድን ነው እሷ ጋር ያላረፍክ ስላልከኝ ነው ይሄን ሁሉ ማወራው። እኔ ከእሷ ጋር ያለኝ ነገር completely ተቋርጧል። የተቋረጠበት ምክንያት ምንድን ነው? ጥሩ ባህሪ የላትም። እኔን ረድታ እንኳን ወደ ውጭ ሀገር ብታወጣ ጥሩ ባህሪ የላትም። እሱ አንድ። ሲቀጥል እቺን ሴት ልጅ ከቤት ማስወጣት ምን ማለት ነው? ምግብ አትሰጣት፣ አታበላት፣ ምን አትል፣ የትም ስትዘል ትቆያለች። የት ነሽ ሲባል እንደዚህ ሄጃለሁ፣ እንደዚህ ሄጃለሁ፣ እንደዚህ ሄጃለሁ ትላለች። ይህም በሽተኛ ልጅ ራሱ በእሷ ጦስ ነው እዚህ ደረጃ የደረሰው።
እሺ እንግዲህ ዛሬ ባለቤቱ እዚህ ድረስ የመጡት አቶ ተካ የኋላ ታሪኩን አላቅም ነበር፣ የእሱ ጦስ ነው ይሄ ልጅ እንደዚህ እንዲሆን ያደረገው ብለው ስላመኑ ነው እዚህ የመጡት። በዚህ ጉዳይ የሚሉት ነገር አለ?
እንደ ይሄ ነገር እኮ እኔ ተደጋገመብኝ። ያኛው ልጅም እንትን ባለበት ሰዓት ከጠንቋይ ጋር ያለ relation ነው ለዚህ ደረጃ ያደረሰ። አሁንም ይሄ እኔ ላብድ እኮ ነው፣ እኔ ራሴን ሲጥ ላረግ እኮ ነው። ምንም ነገር በቃ ሊያሳርፈኝ አልቻለም። እኔ ነገሮችን ለማስተካከል ለመካስ ነው ወደ ኢትዮጵያ የመጣሁት እንጂ በእንደዚህ አይነት መልኩ እንዴት አድርጌ ነው እኔ ራሴ survive አድርጌ የምኖር? እኔ እኮ ራሴ በሚዲያ ላይ የሚያየኝ ሰው ምንድን ነው ሊለኝ የሚችለው? እሷ ስለ ስሟ ነው የምትጨነቀው። እኔ ስለ ስሜ አልጨነቅም። ልጆቹ ቢያስጨንቁኝም ስለ ስሜ አልጨነቅም። እኔ በዝቶብኛል በጣም።
እኔ ለስሜ ብቻ አይደለም እኮ፣ ለስሜ አይደለም፣ እንዴት እንደ ጧፍ ቀልጬ ነው የላኩት። ከላኩት እንኳን በኋላ አንድ ቀን እንኳን ዞር ብሎ እንኳን ጠቀም ያለ ሰው እኮ ለልጁ አይደል እንደ የሚኖረው? ከወጣ በኋላ ልጆቹን እንኳን አይረዳም። እንደው ሌላው ቀርቶ ብዙ ነገር ማድረግ አይችልም። እዛስ እያለ አያሳክምም ነበር። እንግዲህ የተገኘ የተባለው ልጅ የሚገርም ነገር እኔ ለስሜ ኖሬ አላውቅም። ስሜማ ልጆቼ ናቸው ብዬ ነው ልጆቼን የማሳድገው። ሲጀመር የራሱ ጦስ ነው። እሺ ያኛውስ ልጅ በሱ ጦስ አይደል ይሄን ሁሉ ያመጣው? ልክ ነው። ትምህርት ነው፣ ይቀጣበት። ደግሞ የመጣሁት ላሳክም ነው፣ ምን ላደርግ ነው ይላል። ምንድን ነው ሊያሳክም? አይምሮን ማሳከም ይቻላል እንዴ? ገሏቸዋል እኮ አሁን ባይቀብራቸውም ገሏቸዋል። እዚህ ሀገር ሲመጣ ራሱ እሱ እኔ እሱም ቢያደርገኝ መደበቅ ነው ያለብኝ። ምክንያቱም ገሏቸዋል። ልጆቹን በቁመናቸው ነው የገደላቸው። ስለ ሴቷም ልጄ ደግሞ ሳትበላ ሳትጠጣ እና ይሄን ያህል ጊዜ ነው ያሳደግኳትና አሁን የወጣችው ምን ልሁን ብላ ነው? ጠግባ ነው? ምን ብላ ነው? ምን ብላ ነው የሚባል ወሬ ስለሚሰማ እንጂ ልጅቷ ጭምት ነበረች በፊት፣ የመፍዘዝን ባህሪ ነበረባት። መጨረሻ ላይ ያው ፋይሬጅ በሚባለው አጉል አጉል ጓደኞች ያዘች። እኔም ደግሞ ይሄኛውን በሽተኛውን ልጄ ላስታማ ብዬ እሷም ለቃ ወጣች። ምን ላድርግ ታዲያ አብሬ ልውጣ ይሄኛውን በሽተኛውን ልጅ ትቼ? ስለዚህ እኔ አሁን የእሱ ነገር ለስሟ ለስሟ የሚለው ምንም ነገር የለም። በቃ እሱ አሁን መሸፋፈን ስላለበት ነው ወይ እዛው ያው የጥንቁልናው ባህሪ እንደሆነ አውቃለሁ።
ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት።
ጥንቁልናው ነው ይሄን ሁላ ነገር የፈጸመው ጥንቁልናው ነው።
ይሄ የአንቺ ችግር ነው።
በቃ
ትሰሚኛለሽ ሴትዮ? ይሄ የአንቺ ችግር ነው።
ይሄ የኔ ችግር ቢሆን ኖሮ እኮ እኔ ጥንቁልና ውስጥ ብገባ ኖሮ ጤነኛ ልጅ ነው የወለድኩት።
የአንቺ ችግር ነው። የአንቺ ችግር ነው።
አሁን ከጊዜ በኋላ ነው የሚያመጣው።
ትሰሚኛለሽ?
ይሄም ልጅ እንዲህ የሆነው በሱ ነው፣ በየሱ ጦስ ነው። እዛ ጠንቋይ ቤት ምን ሊያገርግ ሄደ?
No አይደለም። ዮሴፍም ቢሆን እኮ ገና ዮሴፍም ቢሆን እኮ ገና አልጠራም።
በቃ
ገና በ DNA check እናደርጋለን። ዮሴፍም ቢሆን ይሄ የአንቺ መሰረታዊ ችግር ስለሆነ ነው። ልጁን ይሄኔ ጥለሽ ይሆናል የትም ስትዘይ no አይደለም።
በፍጹም እናት እውነት ናት፣ አባት ደግሞ እምነት ነው።
የትም ያ ሌላ ነገር ነው።
ምክንያቱም አምነህ መጣህ እኮ ልጄ ነው ብለህ፣ እናት እውነት ናት፣ አባት ደግሞ እምነት ነው።
ያ ሌላ ነገር ነው።
አምነህ መጣ ልጄ ነው ብለህ ልታሳክም፣ ይሄኛውን ደግሞ አይምሮውን ስለገደልከው መምጣትህ ማየት ራሱ በጣም ይቀፋል።
No, no አንቺ
በጣም አንተም ቢያደርገኝ እዛው ከጠንቋዩ ጋር አብረህ ብትኖር ነው የሚመረጠው።
እኔ እንዳውም ጥለሽ ይሆናል። No በጭራሽ። ስነ ስርዓት፣ ስነ ስርዓት።
መሸፋፈን ጥሩ አይደለም።
ይኸው እኔ ይሄ ልጅ እንዳውም አሁን አሁን ሳስበው በዚህ ዝርክርክነቷ ጥላው ሁላ ሊሆን ይችላል። እቺ ሴት ቤት የምትቀመጥ ሴት አይደለችም። ባህሪዋ መጥፎ እንደሆነ አውቃለሁ። ጓደኛ እያለን እንኳን አውቃታለሁ። ስንት ነገር ስንት ነገር መስዋዕትነት ከፍያለሁ ለእሷ።
እና ወዲያው አተወኝም ነበር።
ምን ላድርግ?
ወድህ አይደለ እንዲ አምነህ ያገባኸኝ።
ፍቅር ነው። ምን ላድርግ? ያ ሌላ ነገር ነው።
እኔ በአንተ ምን አቅ ነበር? የመጀመሪያዬ ነህ። እኔ ልጃችንን አስባት እስኪ አስባት፣ ልጃችን ምን ያህል እንደደረሰች ግን ይከብዳል።
ያ ሌላ ነገር ነው። እንዴ እና
አሁን ሌላ ነገር ስታወራ ልክ እዛ ረግጠ ስትመጣ ሌላ ነገር ስታወራ ይደብራል፣ በጣም ያስጠላል።
No እሷን አንቺ አሁን በዚህ እድሜዋ ከቤት ማውጣት ምን ማለት ነው? ነውር አይደለ? እኔ ባልደርስላት ኖሮ ልጄን መጥፎ ደረጃ ትደርስ ነበር። አሁን ባለፈው አይታታል እንዴት ሆናለ እኔ እንዴት እንደምትከራከር። ለምን ትክክለኛው አባቷ እኔ ነኝ። በደንብ አድርጌ ነው ያሳደግኳት። ብዙ ነገሬን invest ያደረኩት እሷ ላይ ነው።
ምን ነው ይሄኛውን አላረከው ታዲያ?
እቺ ልጅ
ይሄኛው ልጅ ለምን አላረከውም? የኔን አቤልን ለምን አላረከውም?
መርዳት ባለብኝ ሰዓት ረድቻለሁ።
እሷ ጤነኛ ስለሆነች ቆማ ስለሄደች
No መርዳት ባለብኝ ሰዓት ረድቻለሁ።
እንዴ እኔ ለእኔ በሽተኛ የሆነውን ልጄን እኔ ለሁለቱም ለእኔ እኩል ናቸው።
ስራሽ ነው፣ ስራሽ ነው ያመጣው።
በሽተኛውም እኩል ነው፣ ጤነኛውም እኩል ነው።
የአንተ ጥንቁልና ምናምን የምትይው ነገር አያስኬድም።
ሁለቱንም 9 ወር ነው የታቀፍኳቸው።
የራስሽ ችግር፣ የራስሽ ችግር ነው።
ስለዚህ አሁን ለማስመሰል አይምሯቸው ላይ ስራ ልሰራ ብለህ እንደ ሌሎቹ አታታልል። ምክንያቱም ያንተ እርግማን ነው ልጆቹ እንዲሆኑት ከኔ ልጆች ጀምሮ እንዲሆኑት ያንተ ቁጣ ነው።
በጭራሽ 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 በጭራሽ። ምን ተይው እስኪ
ይኸውልህ መጥፎ ነገሩ ጠንቋይ በመሮጥ ይሄንን ነው የሚያመጣው። በቃ አንተ ሮጠህ መጥፎ ነገር አመጣህ፣ መጥፎ ነገር አመጣህ።
የራስሽ ችግር ነው። ይሄ የራስሽ ችግር ነው።
እኔማ ይኸውልህ እግዚአብሔር ይመስገን
አንቺ በትዳርሽ ታማኝ ብትሆኚ ከሌላ ወንድ ጋር ባትንጠለጠይ እንዴ ያስታውቃል።
እኔ እኮ ከአንተ በፊት ምንም የለኝም።
ይሄ ልጅ እንዳውም ይሄ ልጅ በልጅነቱ ጥለሹ ነው በቃ።
አንተ እኮ ነው ይኸውልህ ከኔ በኋላ እኮ ነው እንዴ አንተ እኮ ነህ ከኔ በኋላ ይኸውልህ እንዲህ አይነት ቤተሰብ መስርተህ
እንዴ እኔ እኮ እሰማለሁ እኮ ልጄ ትነግረኛለች። ቁጭ አርጋት ህፃኑን አራሱን ቁጭ አርጋው የትም ትዞራለች። ስንቴ ነው የሚወድቀው? ጎረቤት እየመጣ ነው ምግብ የሚያበላው። እኛ ምግብ በልተን አናውቅም።
እናንተ ምን ላክልኝና ምን ላክልኝ?
የላኩልሽን ጎረምሳ ነው የምትቀልቢው።
ሮጥ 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 ብዬ ላብላቸው እንጂ ልጆቼን ሰው ቤትም ሰርቼ ጽዳትም ሰርቼ ላበላቸው ነው።
ጎረምሳ እየቀለብሽ፣ ጎረምሳ እየቀለብሽ እንዴ ለበዓል አይል ምናምን እኔ ማልከው ብር አለ።
አንተ ስም ሰጪ ስለሆንክ ስም ሰጠኸኝ። እኔ ግን ልጆቼን ቀጥ አድርጌ የማሳድገው ይኸውልህ ሰው ቤት ሰርቼ ነው ልጆቼን የማሳድገው።
ያሳዝናል በጣም። ተይው፣ እኔ አትረፍ ያለኝ ሰው ነኝ።
ልክ ነው፣ ልክ ነው።
ለዛ ነው
በቃ እንዲህ ነው በቃ።
እሺ እንግዲህ እናንተ በመካከላችሁ መግባባትን መፍጠር እንጂ በዚህ ልክ እንድትጨቃጨቁ አይደለም። እኔ ከዚህ የተረዳሁት አቶ ተካ ኃላፊነት ወስደው ልጆቹን በስነ ስርዓት manage ማድረግ አልቻሉም። ይሄ ደግሞ ይቅርታ የሚጠየቅበት፣ ልክ አልነበርኩም የሚባልበት፣ አዎ በእኔ ስህተት እንደዚህ እንደዚህ ተፈጥሯል፣ እንዲህ አይነት ክፍተት ፈጥሬያለሁ ቢሉ manageable ነው። እኛ እያሰብን ያለ ነው እንግዲህ ዮሴፍን ለእርሶ ኃላፊነት ለእርሶ እየጠየቁን ነው። ዮሴፍን እኔ ወስጄ እንደዚህ አድርጌው እያሉን ነው። እንደዚህ አይነት ግን እንትን ያለበት ሰው አሁን ego ትን ራሱ አሸንፈው ከእሳቸው ጋር ያለውን ነገር በይቅርታ ማለፍ።
no እንደዛ አይደለም እንዴ። እኔ እኮ ከዮሴፍ እናት ጋር ተስማምተናል እኮ ተግባብተናል፣ ይቅርታም ተጠያይቀናል። Almost እሷ ትሻላለች ከዚህ ሴት። እሷ
ያኛውስ ልጅ የእኔ ሳቤልስ
እኔ እኮ እኔ አንድ ማምንበት ነገር አለ። ኃላፊነት የጋራ ነው መውሰድ ያለብን አይደል እንዴ? እሷም ኃላፊነቷን መወጣት አለባት፣ እኔም ኃላፊነት መወጣት አለብኝ። እነዚህ ልጆች ማደግ የሚችሉት እኔና እሷ ስንስማማ ነው። እኔና እሷ ባልተስማማንበት መልኩ በምን አይነት መልኩ ሊያድጉ ይችላሉ? የዮሴፍ እናት በተወሰነ መልኩ ከነበራት ነገር
ይቅርታ አድርግልኝና አንተ በፊት የነበረውን ህይወትህን ነግረሃታል ወይ ለዚችኛዋ? አንተ እኮ አሁን ይሄኛውን እኮ ነገር ባልደርስብህ ኖሮ ገና እኮ ትቀጥላለህ። አንተ እኮ ገና ትቀጥላለህ። ዜጎችን እያበላሸ ነው የምትፈጥረው ማለት ነው።
እኔ አንድ ያልገባኝ ነገር የበፊት ህይወት የበፊት ህይወት ነው።
በቃ
አሁን happen ስላደረገው ነገር ነው ማውራት ያለብን።
እነሱንስ ነገርካቸው ወይ? እዚህ ስትመጣ ነግረሃቸዋል ወይ?
Sorry በጣም
በፊት ህይወት ነበረኝ ብለህ አልነገርካቸውም። ስለዚህ አንተ አሁን በቃ ተንጠልጥለህ ተንጠልጥለህ ማለፍ ነው የምትፈልገው።
ከዚህ በላይ ላወራሽ አልችልም። ከአንቺ ጋር ከዚህ በላይ ላወራ አልችልም። ከዚህ በኋላ የኔ እመቤት ከዚህ በላይ በቃሽ፣ በቃሽ፣ በቃ
አሁን ለሚመጣውም ሰው ጥንቃቄ ሰው እንዲያደርግ፣ ምክንያቱም አንተነትህን አውቀው ማለት ነው።
እሺ መግባባት የሚችሉ አይመስለኝም። መግባባት ብትችሉ ከሆነ ግን የኔን ጥያቄዎች እየመለስን እርስ በርሳችሁ እየተግባባችሁ ለምን አትሄዱም?
ኳስ አርፋታ የምታወራው ነገር ትክክል ነገር አይደለም።
እንግባባለን። እሱ እኮ ዋሽቷል። እናንተም ጋር እኮ ዋሽቷል።
ጥፋቷን ማመን አለባት እሷም።
በቃ በፊት እኮ አላመነላችሁም።
Okay እኔ አንድ ነገር ልንገርህ፣ ማምነው ነገር አለ።
እመነኝ አላለም።
አሁን በተፈጠረው ነገር አዝኛለሁ፣ ልቤም ተሰብሯል። እኔ ልጅም ቢሆን መርዳት እፈልጋለሁ፣ ግን ቢያንስ አንደኛዋ ሴቷን እየረዳው ነው እያገዝኩ ነው ብዬ ስለማስብ ነው። የተሻለ ህይወት ነገ ይኖራታል እሷ። ይሄኛውን የቻልኩትን ያህል ረድቻለሁ። ከእሷ ጋር በነበረን አለመግባባት
ምንም አልረዳኸውም። ጭራሽ በህፃንነቱ ነው ጥሎት የሄደው።
እግዚአብሔርን ፍሪ።
በህፃንነቱ እሱም ራሱ ብሏል እኮ በ6 ወሩ ጥሎት የሄደ ልጅ አሁን ይሄን አክሎ ይኸውልህ እንዲህ አይነት ነገር ደርሶበት በእኔ ነው የመጣው እንኳን ብሎ ልቡን አይሰብርም፣ ልቡን አይሰብርም።
እራስሽ አይደለሽ እንዴ ውጣ፣ ውጭ ሀገር ውጣና ኑሯችንን አሻሽል፣ የተሻለ ኑሮ እንኑር ያልሽው ራስሽ እኮ ነሽ።
በቃ እሱማ መስዋዕትነት ከፍዬ የላኩህ እኔ ነኝ እኮ ብዙ ነገር አሳልፌ የላኩህ እኔ ነኝ።
እና
ግን ትርጉሙ የእኔ ደሞዝ ይሄ ሆነ። በቃ ግፋ ቢል ለልጆች ላይ ስራ አሁንም ቢሆን ሰው ውጪ የሚወጣው ሰው ህይወቱን ሊቀይር ታሪክ ሊቀይር ነው በቃ እንጂ አልተመቸኝም፣ ቦታው አልተመቸኝም፣ ይሄ አሳማኝ ራሱ አይደለም።
እኔ ልጆቼ ላይ አሁንም ቢሆን መስራት እችላለሁ። ይኸው ዞላ፣ እኔ ልጆቼ ላይ መስራት እፈልጋለሁ። አሁንም ቢሆን እኔ አሁንም ቢሆን እኔ አሁንም ቢሆን ተጸጽቻለሁ። ማድረግ ያለብኝን ነገር አደርጋለሁ። አንደኛውን ይሄን autistic የሆነውን ልጅ ግን ያልረዳሁበት ምክንያት እኔና እሷ በነበረን አለመግባባት ነው። የእኔና እሷ አለመግባባት እሱ ላይ እንድጨክን አድርጎኛል። ይሄን እቀበላለሁ። ነገር ግን ደግሞ አዝኜባታለሁ በሷ።
አዎ ጤነኛዋን ልጅ በምን ትደግፋለህ?
No አንቺም ላውራ እንዴ፣ ሁለታችን አንድ ላይ እንዴት እናወራለን?
ጤነኛዋንማ ልጅ እየተንከባከብክ እያሳደግክ ነው። ይሄኛውን ነበር ማንከባከብ የነበረብህ።
ወይ እሷ ታውራ ወይ እኔ ላውራ፣ እንደዚህ እንዴት እንግባባለን?
በቃ ምንም እኔ አሁን ምንም አሳማኝ ነገር የለህም። በቃ ውጭ ወጣ ሌላ life ስለጀመርክ ያንን ህይወት ደግሞ መቀጠል አለብኝ ብለህ መጣ። ግን እዚህ እንኳን ስትደርስ ይሄ ጥፋት በዚህ ነው የመጣው የሰራሁትን ብለህ አትናዘዝም።
No no no፣ እኔ እንዳውም እውነቱን ልናገር አይደለ፣ እኔ እውነቱን ልናገር አይደለ፣ ይሄ ልጅ እንዳውም ጠረጥረዋለሁ። እኔ ከኔ የተወለደውን ላይ አይመስለኝም። የመጨረሻው ልጅ ጥርጣሬ ያለኝ እኔ እሷ ላይ እውነቱ ይሄ ነው።
እሺ እንግዲህ በእናንተ መካከል ያለው ነገር እጅግ በጣም ሰፊ ነው። እኔ ግን ዛሬ ለተመልካቾቻችን እንዲታይ የፈለኩት አቶ ተካ እዚህ ሲመጡ እኛ ጋር ሲመጡ ያላሳዩን ሌላ ገጽታ አለውት። እሱን እንዲታይ ነው ባለቤቱ ዛሬ እዚህ እንዲመጡ ያደረግኩት። የዮሴፍ አባትነት፣ የዮሴፍ ልጅነት ምናምን የሚጣሩ ነገሮች በጣም ብዙ አሉ እና እነሱን የምናጣራ ይሆናል። እውነት ግን ተመልካችስ ቢሆን አሁን እንዲፈርድ እድሉን ሰጠዋለሁ። ተመልካችስ ቢሆን እንደዚህ አይነት ኃላፊነት የሚሸሽ ሰው ዮሴፍን እንደ ዮሴፍ ላለ ሰው ኃላፊነት ወስዶ መቀጠል ይቻላል ወይ? ለእኛ ጥያቄ የሆነብን ነገር እውነት አቶ ተካ ለኃላፊነት ይበቃሉ ወይ የሚለው ነገር ነው።
ልጄ መጠየቅ ትችላለህ። ልጄ ትምጣ፣ ሴቷ ልጄ ትምጣ፣ መሀላችን ትሁን፣ የበደለቻትን ያደረገቻትን ነገር ትናገር። ምን ያህል ደግና ርኅሩህ አባት እንደሆንኩ ልጄ መናገር ትችላለች። የእሷን ክፋትን መናገር ትችላለች።
በምን እንዳታለላት እኔ ምን አውቃለሁ?
ለምን አትመጣም? ልጄ ትምጣ፣ ልጄ ትምጣ፣ ትምጣና ይሄ ልጅ አይናገርም፣ ዱዳ ነው፣ የሚናገረው ነገር የለም።
ነገሩ በጥቅማ ጥቅም ነው፣ በጥቅማ ጥቅም ነው። ልጅ ስለሆነች ትታለላለች፣ በቃ ትታለላለች፣ ልጅ ናት።
እንዴ ይሄ ልጅ አይምሮ የታመመ እኮ ወንድ ስታመላልስ ሊሆን ይችላል ቤት ውስጥ ምን ይታወቃል? ሴቷ ልጅ ትምጣ፣ ጤነኛ ናት፣ ሁሉን ነገር ታውቃለች። መታ መሀላችን ትፍረድ እሷ።
ከኔ በኋላ የሆነው ነገር ተው ግድ የለም። ግን ምን አይነት ፍጡር ብትሆን ነው እንዲህ አይነት ነገር ውስጥ ዝፍቅ ብለህ ያለው? እንዲህ አይነት ባዕድ አምልኮ ውስጥ እንዲህ አይነት ነገር ውስጥ ምንድን ነው አይምሮ የገፋፋህና ምን ውስጥ ገብተህ ነው እንዲህ አይነት ነገር አሁን መልሰህ ደግሞ እንዲህ አይነት ነገር የምታወራው? ከሌላ ነው የተወለደ ልጅ ይሁን እኔ አምኜ እቀበላለሁ። የልጅ እናት የልጆች እናት ስለሆንኩ ልጅህን አምኜ እቀበላለሁ፣ ችግር የለውም። ግን ያስጠላል እኮ አሁን ደግሞ የተወለደውን ልጅ መካድህ ከየት ታምጣው ከየት 6 ወር ሙሉ አቅፋ አሳድገኸው አይደብርህም? አያስጠላህም ላንተ? እኔ ይከብደኛል። እኔ በጣም ነው የሚያስጠላኝ። እንደው አንተ ካልከበደህ፣ እኔ ግን ይከብደኛል።
አንቺ እኮ ያስጠጋሽኝ እኔን ወደሽ ነው በሰዓቱ።
እኔ ልትረጂ ፈልገሽ አልነበረም። ከእኔ ፍቅር ስላለሽ ነው እንደዚህ አይነት ህይወት ውስጥ የገባሽው። ያ በዛን ሰዓት እንደዚህ አይነት ነገር እንዲህ ነው እንዲህ ነው ብዬ ማወራበት ሰዓት ላይ አልነበርኩም።
አሀ አንተ ሳታፈቅረኝ ነው እንዴ ታዲያ አብረን የኖር ነው? ፍቅር ሳይኖረን ነው እንዴ ሁለት ልጅ የወለድ ነው?
No
በጣም እኮ የሚገርም ነው። ሳንፈቃቀር ሳንግባባ ነው እንዴ ሁለት ልጅ የወለድ ነው?
መፋቀር
ወንዱንስ ተወው እሺ ታሟል ብለህ ትተኸዋል። ሴቷን እንደው ስንወልድ የነበረውን ነገር አታውቅም ነበር? በጣም ይከብዳል።
ያንን እኮ ሳረግ የነበረው እኔ አንቺ መልካም ስለነበርሽ ነው። በሰዓቱ እኔ
መጥፎ በሆነ ወዲያውኑ አትተወኝም ነበር ወይ?
ኢትዮጵያ ውስጥ ባለሁበት ሰዓት ምንም ችግር አልነበረም። እኔና አንቺ እውነት ነው እውነት ነው።
አንተ እንድትወጣ የረዳሁህ እኔ አይደለሁ እንዴ? ብዙ ነገር ሆኜ ብዙ ነገር ሆኜ።
አንቺ ነሽ የረዳሽኝ፣ አንቺ ነሽ የረዳሽኝ አይደለማ።
አዎ። እና ያቺን ቀን እንዴት ትረሳለህ?
ከዛ በኋላ የተፈጠረው ነገር ደግሞ እኔና አንቺ መሀል አለመግባባት ፈጠረ። አንቺስ ቢሆን
አለመግባባት ቢኖር እንኳን ወደ መግባባት ትቀይረው ነበር። ከሄድክ በኋላ እንኳን ታሪክ ትቀይር ነበር። አንተ እኮ ታሪክ እያበላሸ ነው ያለኸው።
እሺ፣ አሁን እኔና አንቺ ያኔ አብረን እያለን ህይወታችን ጥሩ ነበር አልነበረም?
ጥሩ ነበር፣ ጥሩ ነበር።
አንድ ከወጣን በኋላ እኔ ወደ ውጭ ሀገር ከወጣሁ በኋላ ስረዳሽ አልነበረም?
ምንም ነገር እኔ አላውቅም። ምንም ነገር እዳ ተብሎ የተከፈለው ራሱ እሱ በማስረጃ ሁላ አለ። እዳ ብሎ እሱም ግማሽ እዳ ነው።
እዳውን አልከፈልኩም፣ ግማሹን እዳ
ምክንያቱም ተበድሬ ስለነበረ ብዙ ነገሮች ምንም ግማሽ ነው የከፈልከው እኮ አንተ እኮ ግማሽ ራሱ ከደረስክ በኋላ ድምፅህን አጥፍተሃል።
አልከፈልኩም።
እኔ አሁን ይሄ ሚዲያ ባይኖር ኖሮ አላውቅህም ነበር እኮ። በቃ ተሸፍነህ ነው የምትኖረው። በቃ ተሸፍነህ ነው በቃ። ልጅህም እንዲህ መሆኑ እንደው ታውቅ ነበር አታውቅም? በቃ
እኔ በጣም ማዝነው አንድ ነገር አለ። እኔ አንቺን ለመርዳት ቀንና ማታ ነበር ሰራ የነበረው። አሁን አሁን አንቺ ከስሜት መውጣት አለብሽ።
ስለዚህ ረዳኸኝ ማለት ነው። ረዳኸኝ ማለት ነው ወይ? ጭራሽ እኮ ጨመርክ ማለት ነው።
አሁንም ስሚኝ፣ አሁን
አሁን እንዲሆና ነው ልጁ የኔ አይደለም አልክ። እንግዲህ 6 ወር አቅፋ አሳድገኸዋል አይደል ልጁን።
አንቺ እዚህ ሚዲያ ድረስ የመጣሽው እንድንግባባ ነው እንድንጣላ ነው?
እኔ እናንተ እኮ የሚያግባባንም ነገር የለም። ምክንያቱም አንተ አሁን እኮ ልጅህን ካድክ።
እሺ እንግዲህ እኔ ጥያቄ የሆኑብኝ ነገሮች አሉ። በእርግጥ እሷም ዛሬ እዚህ ድረስ ስትመጣ ይህንን ፕሮግራም ሳየው የኔ ልጅ ወይንም የአቶ ተካ ልጅ እኔ ማሳድገው የጤና እክል ችግር አለበት። ስለዚህ ተካ ጋር ተያይዞ ወንዶች ልጆች ላይ የሚደርስ የጤና እክል አለ ማለት ነው ብላ አስባ ነው የመጣችው። እንትኑም ብቻ አይደለም ያየችው፣ scope ኡን አስፍታ ነው ከኔ ጋር ስናወራ የነበረው። እና የኔ ጥያቄ እውነት እንደዚህ አይነት ነገር እንዲህ አይነት ችግር አለብኝ ብለህ ታምናለህ ወይ የሚለው።
አሁን ከመጀመሪያ ከመነሻው ልነሳና ከዮሴፍ ጋር ያለው ነገር ከጠንቋይ ጋር ሊገናኝ ይችላል የሚል እምነት ሊኖረኝ ይችላል በተወሰነ መልኩ። የዚህኛው ልጅ ግን በእኔ በዘር በ family ዎች ውስጥ እንዲህ አይነት ችግር የለም። እሷ ራሷን ዞር ብላ ብታይ ምናልባት በቤተሰቦቿ በኩል ካለ ማውቀው ነገር የለም። እኔ በራሴ በኩል ግን ይሄ ነገር የለም። እኔ እንደዛ ነው የምረዳው።
እንግዲህ ዛሬ ከእናንተ ጋር ለማድረግ ቆይታ ለማድረግ የሞከርኩት በሁለታችሁ መካከል መግባባት እንዲፈጠር፣ ሌላኛው ደግሞ ያልተገለጠው ሌላኛው የአቶ ተካ የህይወት ታሪክ ለተመልካች ማወቅ ስላለበት እኛም ለመፍረድ እና ለመወሰን እንዲመቸን በማሰብ ነው። ነገር ግን በእናንተ መካከል መግባባት መፍጠር አልተቻለም። የምትግባቡ ሰዎች አልሆናችሁም። ብዙ የመቋሰልና ቃላትን የመወራወር ነገር ነው ዛሬ እዚህ ቤት ውስጥ እያየሁ የነበረው። ይሄ ነገር ብዙ አያስኬድም። ለልጆቻችሁ ስትሉ፣ ለቤተሰቦቻችሁ ስትሉ በስነ ስርዓት መነጋገርን፣ ነገሮቻችሁን በጥሞና ለመፍታት መሞከርን ተለማመዱ። ይሄ ለእናንተ የምሰጣችሁ የቤት ስራ ነው። ነገር ግን እንግዲህ የተባሉት ነገሮች እንዳለ እውነት ናቸው ወይስ ሐሰት ናቸው የሚለውን የምናጣራበት የራሳችን ፕሮግራም ይኖረናል። ለወደፊትም ትተባበሩናላችሁ ብዬ አስባለሁ።
አሁን እውነት ለመናገር ከሆነ የኔና እሷ ያለመግባባት እዚህ ደረጃ የደረሰው ስንነጋገር ዛሬ ነው የተነጋገርነው። ውጭ ከወጣው በኋላ የተገናኘነው ዛሬ ነው። አንድም ጊዜ በስልክ እናወራለን፣ እናገራለን፣ ሽማግሌ እልካለሁ ወይ መፍትሄ አላገኝም። ተናግሬ እንኳን ሳልጨርስ ነው ስልክ የምዘጋብኝ። በዚህ በዚህ ምክንያት ነው እዚህ ደረጃ ላይ የደረስነው እኔና እሷ። እኔ እውነት ለመናገር ዮሴፍን ብቻ አይደለም መርዳት የምፈልገው፣ ከእሷ ጋር ምንም አይነት ግንኙነት ስለሌለኝ ነው እንጂ እኔ ልጄ ነው፣ እሱንም መርዳት እችላለሁ። እኔ ችግር የለብኝም። እኔ ሁለቱንም መርዳት እችላለሁ። እና እኔ አሁንም ቢሆን ተመልካቹ እኔ መጥፎ ሰው እንደሆንኩ ሊስል አይገባም። እኔ ቤተሰቤን የማከብር ለቤተሰቤ ብዙ መስዋዕትነት የከፈልኩ ሰው ነኝ። ማንም ግን ያንን በእኔ ጫማ ማንም ሊቆምና ሊረዳኝ አልቻለም። እሷም ቢሆን በእውነት ብዙ መከራ ብዙ ስቃይ አሳልፋ ሊሆን ይችላል። ግን እኔና እሷ መሀል ንግግር ስለሌለ ተግባቦት ስለሌለ ነው አሁን ነገሮች በእንደዚህ አይነት መልኩ ተጋነውና ገዝፈው የቀረቡት።
እሷ ነገሮችን በመልካም ጎኑ የምታይ ከሆነ እኔ እሷንም ከመርዳት ወደኋላ የምልበት ምንም ምክንያት የለም። ግን
እሺ እንግዲህ በእናንተ መካከል ያሉ ነገሮችን ለመጨረስ እንሞክራለን። ነገር ግን ያው እንግዲህ አሁንም አልደረሰልንም። የእርሶና የዮሴፍን የአባትና ልጅነት የሚያሳየው የዲኤንኤ ወረቀት በቅርቡ ይደርሳል። እሱንም ይዘን የምንመለስ ይሆናል። ለዛሬ ግን እዚህ ጋር ብናበቃ መልካም ነው እላለሁ። ሁለታችሁ ግን እስከተገናኛችሁ ድረስ ነገሮቻችሁን በንግግር ለመፍታት እንደ ቅድሙ ለመጫጫው ሳይሆን ቀስ ብላችሁ ተነጋግራችሁ ችግራችሁን ለመፍታት ብትሞክሩ መልካም ነው እላለሁ። ይሄ ለሁለቱም ልጆቻችሁ ይጠቅማል፣ ለእርሱም እረፍት ይሰጣል ብዬ አስባለሁ። የአእምሮ እረፍት የሚሰጥ ነገር ነው። ችግሮቻችሁን ቀስ ብላችሁ ሳትጨቃጨቁ ለመፍታት ሞክሩ ለማለት እወዳለሁ። ይሄ መልእክት ለእናንተ ለተመልካቾችም ጭምር ነው። በቤተሰብ መካከል የሚፈጠሩ ነገሮችን በንግግር የመፍታት ባህላችንን ከፍ እናደርግ ለማለት እወዳለሁ። ዘላለም ዘገየ ነበርኩኝ። የዛሬው ፕሮግራሜ ይሄን ይመስላል። Bye bye፣ ቻው።